ታዋቂው አምባሳደር ኸርማን ኮል የህወሓት ከፍተኛ ባለስልጣኖች ሀገር እንዲወጡ ይፈቀድላቸው ሲሉ ጠየቁ። በሐሰት ተከሰን በመታሰራችን መንግስት ካሳ ሊከፍለን ይገባል ሲሉ የባልደራስ ከፍተኛ አመራሮች መንግስትን ጠየቁ። ኢትዮጵያ የዓለም ጤና ድርጅት ፕሬዚዳንት ዶክተር ቴዎድሮስ አድሃኖምን አስጠነቀቀች። ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ ክቡራት የፍትህ ሚዲያ አድማጭ ተመልካቾቻችን በያላችሁበት ሰላምታችን ይድረስ። ለእናንተ ለመከታተል ያመቺ ዘንድ ቀደም ብዬ የጠቀስኳቸውን መረጃዎች አስቀድሜ የተለያዩም መረጃዎች ወደ እናንተ ይደርሱ ዘንድ አዘጋጅቻለሁ። መልካም ቆይታ ይሆንላችሁ። በቅድሚያ ለቻናሉ አዲስ የሆናችሁ like፣ share፣ subscribe ማድረጉንና አዳዲስ ስራዎች ወደ እናንተ ይደርሱ ዘንድ የደወል ምልክቱን መጫን እንዳትረሱ እያልን ወደ ዝርዝር መረጃዎች አልፋለሁ። ሶስቱን ቡድኖች በማደራደር ባንድ አቁመው ለደርግ ውድቀት ምክንያት ናቸው። ኸርማን ኮል ህወሓትን፣ ኦነግንና ሻዕቢያን በ1983 ዓ.ም በለንደን በማደራደር ደርግ እንዲወድቅ በማድረግ ከፍተኛ ሚና የተጫወቱት ኸርማን ኮል ዛሬም በኢትዮጵያ ጉዳይ አስገራሚና አነጋጋሪ ነገር ተናግረዋል። የህወሓት አመራሮች የማርያም መንገድ ይሰጣቸውና ከሀገር ይውጡ፣ ጦርነቱም ይቁም ሲሉ ተናግረዋል። መከራውን ለመቀነስና ጦርነቱን ለማቆም የህወሓት ቡድን በቃኝ ብሎ ማመን አለበት ሲሉም ተናግረዋል። ኸርማን ኮል ሲቀጥሉ የህወሓት ሰዎች እንደ መንግስቱ ኃይለማርያም ከሀገር ወጥተው እንዲኖሩ ሊፈቀድላቸው ይገባል ብለዋል። በኢትዮጵያና በአፍሪካ ለረዥም ዓመት የሰሩት እኚህ ሰው ህወሓት ሽንፈቱን ማመን አለበት፣ የአብይ መንግስት እውነት ነው በወታደራዊ የበላይነት አሸንፏል። ስለዚህ ጦርነቱን ህወሓት በቃኝ ይበልና የትግራይን ህዝብ ከችግርና ከመከራ ነፃ ያውጣ ሲሉ ሀሳባቸውን የአሜሪካን አቋም አሳይተዋል። ነገር ግን በእሳቸው ንግግር የህወሓትም ሆነ የኢትዮጵያ መንግስት ምንም ያሉት ነገር የለም። ይህ በእንዲህ እንዳለ የተሰረዘው የአጎዋ ስምምነት አስመልክቶ አሜሪካ እንደገና እንደምታየውና ማስተካከያ እንደምትሰጥ ገልጸዋል። በአሁኑ ሰዓት ከጆ ባይደን የስልክ ጥሪ የሁለቱ መሪዎች ንግግር በኋላ ሻክሮ የነበረው የአሜሪካና የኢትዮጵያ ግንኙነት እየተስተካከለ መሆኑን የፖለቲካ ተንታኞች እየተናገሩ ይገኛሉ። መንግስት ከህወሓት ጋር ተደራደር ቢባል እንኳን ህዝብ አይፈቅድልኝም ማለት እንዳለበት ባልደራስ ለእውነተኛ ዲሞክራሲ ፓርቲ አስታወቀ። ፓርቲው ከፍተኛ አመራሮቹ ከተፈቱ በኋላ የመጀመሪያውን ጋዜጣዊ መግለጫ ሰጥቷል። የፓርቲው ፕሬዝዳንት እስክንድር ነጋ መንግስት የሀገርን አንድነት አደጋ ላይ የሚጥሉ ውሳኔ መወሰን እንደሌለበት ገልጿል። መንግስት ከህወሓት ጋር ለመደራደር ቢቀመጥ ህዝቤ አይፈቅድልኝም ማለት እንዳለበትም ፓርቲው ገልጿል። ባልደራስ አመራሮቹና አባሎቹ የተከሰሱት በሐሰት መሆኑን ገልጾ መንግስት ይቅርታ ጠይቋቸው ካሳ ሊከፍላቸው ይገባል ሲሉም የፓርቲው ፕሬዝዳንት እስክንድር ነጋ ገልጿል። በሐሰት ተከሰው የታሰሩትን የባልደራስ አመራሮችና አባላት መንግስት ይቅርታ ሊጠይቅና ካሳ ሊከፍላቸው ይገባል ሲልም በመግለጫው ተናግሯል። ባልደራስ ከተመሰረትኩበት ጊዜ አንስቶ ገዢው ፓርቲ ብርቱ በትር ሲያሳርፍብኝ ነበር ብሏል። በተጨማሪም የህወሓት የጦርነትና የፖለቲካ ዋና ቀያሾች የሆኑ እስረኞች ከእስር መውጣት መጀመራቸው የህግ የበላይነትን የጣሰ ውሳኔ መሆኑን ባልደራስ በመግለጫው አስታውቋል። በኢትዮጵያ አስተማማኝ ሰላም ሊገኝ የሚችለው መንግስት ተጠያቂነትና ፍትህ ሲያሰፍን ብቻ ነው ያሉት ፓርቲው፣ ይህ መርህ በተቃራኒ መልኩ የሚደረግ ማናቸውም ቁማር ሀገርንና ህዝብን መልሶ ወደ ችግር እንደሚከት አጠያቂ አይደለም ብለዋል። የእነ ስብሐት ነጋ መፈታት የህግ የበላይነትን የጣሰ መሆኑንም ባልደራስ በመግለጫው ያስታወቀ ሲሆን የባልደራስ አመራር አባላት ጨምሮ የክስ ማቋረጥ ተግባር ህጋዊነትን የተላበሰ መሆን እንደነበረበት እናምናለን ሲልም በመግለጫው አስታውቋል። የሰሜኑ ጦርነት ህወሓት በጀመረው ቅድመ ማጥቃት መቀስቀሱን እንደሚያምንም ባልደራስ በመግለጫው አስታውቋል። ግድቡን ስንሞላ ሲያስፈራሩን ነበር፣ ነገር ግን ምንም አላመጡም ሲሉ አምባሳደር ዲና ሙፍቲ ተናገሩ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በዛሬው ዕለት ሳምንታዊ በፖለቲካ፣ በዲፕሎማሲ፣ በኢኮኖሚክ ዲፕሎማሲና በዜጋ ተኮር ዲፕሎማሲ ረገድ ማብራሪያ ሰጥተዋል። ካነሷቸው ነጥቦች መካከል በዋናነት በአሁኑ ሰዓት የኢትዮጵያ የፖለቲካ ሁነት ስለመቀየሩ በመግለጽ በጦርነቱ ጊዜ ከነበረው የፖለቲካ አንድምታ አንጻር ሲታይ መቀየሩን መገንዘብ እንችላለን ሲሉ ተናግረዋል።
አሸባሪው ቡድን አዲስ አበባ ለመግባት መቃረቡ ሲነገር ነበር። አዲስ አበባ አውሮፕላን ለማሳረፍ የሚያስችል ደህንነት የላትም እየተባለ ዜጎቻቸውን ከፍለው ሲያስወጡ የነበሩ ሀገራት እንደነበሩ የሚታወስ ነው ያሉት ቃል አቀባዩ፣ ይህ አልፎ አሁን ላይ ሁሉ ነገር መቀየሩ የፖለቲካ ሁነት መለወጡን ያሳያል ብለዋል። አሸባሪው ቡድን ወደ ነበረበት ተመልሷል ወይ ተብሎ ከጋዜጠኞች ለቀረበላቸው ጥያቄ አዎ፣ ወደ ነበረበት ተመልሷል፣ ቦታውን አስለቅቀነዋል፣ ይህ ደግሞ ወደ ቦታው መመለሱን ያሳያል ሲሉ ምላሽ ሰጥተዋል። በአባይ ግድብ ዙሪያ የመጀመሪያው ዙር ኃይል የሚያመነጭበት ጊዜ በመቃረብ ላይ ነው። ቀኑ ባይታወቅ መቃረቡን ግን መናገር እንችላለን፣ ድርድሩ ግን አይቆምም ሲሉም አምባሳደር ዲና ገልጸዋል። ግድቡን ስንሞላ ሲያስፈራሩን ነበር፣ ግን ምንም አላመጡም፣ ደግሞም ምንም አያመጡም፣ ይልቁኑ ለሱዳን ጠቃሚ ነው ሲሉ አምባሳደር ዲና ጨምረው ተናግረዋል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም በኢትዮጵያ ጉዳይ የግላቸውን አቋም እንዳያንጸባርቁ ኢትዮጵያ ጠየቀች። ዋና ዳይሬክተሩ ትናንትና ረቡዕ በሰጡት መግለጫ ላይ የኢትዮጵያ ፌዴራል መንግስት በትግራይ ክልል ላሉ ዜጎች ሰብአዊ ድጋፍ እንዳይደርስ አግዷል ሲሉ ተናግረዋል። መንግስት በራሱ ዜጎች ላይ ምግብ፣ መድኃኒትና ሌሎች የህይወት አድን ድጋፎችን እንዳያገኙ እገዳ ጥሏል ሲሉም ነበር ዋና ዳይሬክተሩ የተናገሩት። ይህን ተከትሎ በመንግስታቱ ድርጅት የኢትዮጵያ ተጠሪ ጽህፈት ቤት በትዊተር ገጹ ፖለቲካዊ ውግንና አላቸው ያላቸው ዶክተር ቴዎድሮስ ኢትዮጵያን ከተመለከቱ ጉዳዮች ራሳቸውን እንዲያርቁና ገለልተኛ እንዲሆኑ ጠይቋል። የተሰጣቸውን ዓለም አቀፋዊ ሚና ከመወጣት ይልቅ ከፖለቲካዊና ግለሰባዊ ፍላጎት የመነጨ ውግንናቸውን እያንጸባረቁ ነው ያሉ ጽህፈት ቤቱ የተመድ ኤጀንሲዎች ስራም በዚሁ ምክንያት እየተስተጓጎለ ይገኛል ብሏል። ዋና ዳይሬክተሩ ኢትዮጵያን ከተመለከቱ የትኞቹም ጉዳዮች ራሳቸውን እንዲያርቁም ነው በተመድ የኢትዮጵያ ተልእኮ ጽህፈት ቤት የጠየቀው። በኢትዮጵያ በጦርነቱ ምክንያት የጤና ተቋማት ሲወድሙ ምንም አላለም በሚል የዓለም ጤና ድርጅት መውቀሷ ይታወሳል። በመጨረሻም ሀገራችን ኢትዮጵያ በአፍሪካ ዋንጫ የምድብ ሁለተኛ ጨዋታ በካሜሮን 4-1 በሆነ ውጤት ተሸንፋለች። በመጀመሪያ ምድብ ጨዋታ ከኬፕ ቨርዴ ጋር 1-0 በሆነ ውጤት መሸነፏም አይዘነጋም። የተወደዳችሁና የተከበራችሁ ክቡራት የፍትህ ሚዲያ አድማጭ ተመልካቾቻችን፣ ለእናንተ ይደርሱ ዘንድ ያዘጋጀናቸው መረጃዎች እኒህን ይመስሉ ነበር። ስለ ተከታተላችሁን ከልብ እናመሰግናለን።